ሰላም ለሰው ልጆች ሁሉ ሳይቋረጥ በችሮታ ይድረስ ብለናል። ውድ ኢትዮጵያውያን እንደምን ቆያችሁን? እስኪ ዛሬ ብንመራረቅ ብዬ አንድ ዝግጅት ወደ እናንተ ለማቅረብ ተሰናድቻለሁ። አዲስ ባህል ቢጤ። አዎ አዲስ ባህል ነው። ቢሆንም ካልጎዳን ችግር አይኖረው። ይቅር እንዴ ከሚቀር ያላችሁ መልካምነት ለሌላው እግረ መንገዳችሁን የምታስቀምጡበት ይሆናል። ሁለት ፍቅር ያለው አንዱን ለባልንጀራው ይስጥ። ሶስት ትህትና ያለው እንዲሁ አንደኛውን በመንገዱ ላገኘው ሰጥቶ ይለፍ። አራት አመለካከት ያለው አሁንም ምርጡን በዙሪያው ላሉት ሰጥቶ ይለፍ። እንዲህ እንዲያ እያለ ይቀጥላል። ግን ወደ ኋላ ስንመለስ የዘለልነው ቁጥር አንድ ምን ሊሆን ይችላል? ለዛሬ የእኛም ዝግጅት በትኩረት የሚያስሰው ይሆናል። አንድ፣ አዎ አንድ ደስታ ያለው ያችኑ አንዷን ለሰው ሁሉ ያጋራ። በትክክል። እናም ደስታችሁ የበዛ ይሁን ብዬ መረኳችሁ፣ እጥፍ ይሁን። ነገር ግን ካነሳነው አይቀር በዚህ አጋጣሚ ደስታን ከህይወት የሚያጠፉ ነጥቦችን አያይዘን ለማየት እንሞክራለን። እንደ ልቤ YouTube channel በመካከላችሁ የጨዋታውን ትኩስነት የሚያዘልቅልን ዋነኛ ምርጫችሁ ስለሆነ እናመሰግናለን። መቼስ ሳቅ የደስታ መገለጫ ነው ተብሎ ይታመናል። በእርግጥ የሚመስል ምልክት አለው። ግን ደግሞ ማሽላ እያረረ ይስቃል የሚለው ብሂል የፊተኛውን ሐሳብ ጥላ እንዲያጠላበት ያደርገዋል። ሆኖም ከሳቅ ውዝግብ በከፊል መለስ ስንል ደስታን ከሰው ሕይወት ነቅለው ከሚጥሉ አያሌ ምክንያቶች መካከል ዋናዎቹን እንደሚከተለው ይዘንላችኋል። ቁጥር 1፣ ሕይወት ሚዛናዊ መሆን አለባት ብሎ ማሰብ ሲሆን ደስታን ከሚያጠፉ ነገሮች የመጀመሪያውን ድርሻ ይወስዳል። ይህ ማለት መጥፎ አጋጣሚ በጥሩ ሰዎች ላይ ሁሌም ያለ ምክንያት ይመጣል ብሎ ወደ ድምዳሜ ያደርሳል። በመሆኑም ከከባድ እውነቶች ጋር ፍትጊያ እንዳይኖረን በፍርሃት አጥር ያጥረናል። በሁለተኝነት የምናገኘው ሁሉም ሰው እንደኔ መሆን አለበት ብሎ ማሰብ ሲሆን ማንኛውንም ነገር ሰዎች ሊፈልጉም ሆነ ላይፈልጉ እንደሚችሉ ቆም ብሎ ማሰብን ችላ ከማለት ረድፍ ሊቀመጥ ይችላል። በመሆኑም ልክ እናንተ ሁሉንም ነገር እንደማትፈልጉት ማለት ነው። ሌላኛው በሶስተኛ ደረጃ ላይ ያለው አደገኛ የደስታ ጸር ሰዎች ሁሉ በሐሳቤ መስማማት አለባቸው የሚል ነው። በመሆኑም አለመሳሳት ለምንጊዜውም ልክ እንደሆኑ መቅረት አይደለም። ምክንያቱም በተለያዩ ባህሪያት ልንቀረጽ እንደምንችል ልናሰምርበት ይገባል። ወደ አራተኛው ነጥብ ስንመጣ ሰዎች የምለውን መረዳት አለባቸው የሚል ነው። ከላይ ካየነው ጋር ተመሳሳይነት ያለው ቢመስልም ነገር ግን ይህኛው በጣም በተለየ አጠባበቅ አስተያየቶችን ሁሉ ጥሩ ጎናቸውን ለይቶ ለመቀበል ብቻ የተዘጋጀ አይነት ሰው መሆን ነው። ይህ ደግሞ ሊሆን የማይችልበት ምክንያቱ የበዛ ነው። በሌላ አነጋገር ሰው በምታስቡት መጠን ይረዱታል ማለት ስላልሆነ ብላችሁ እንድትወስዱት ትገደዳላችሁ። ወደ አምስተኛው ጠርዝ ደርሰናል። ደስታን ከሚያጠፉ ነገሮች ዝርዝር ስር ሊነሳ የሚችለው ሁሌም ጥሩ ነገር ማድረግ አለብኝ፣ ይህንና ያንን ግብ ማሳካት አለብኝ፣ ካልቻልኩ ግን እንደጠበቅኩት ካልሆነ የከፋ ቅጣት ይገባኛል ብሎ በቀላሉ ፍጻሜን ወደ ሐሳባዊነት መሸጥ ወይም መለወጥ ሲሆን በድክመት ላይ ሌላ ድክመት ደርቦ መገኘትም ሊባል ይችላል። በዚህ መካከል ግን ለትግላችሁ የነበራችሁን ከባድ ስሜት ትጎዱታላችሁ ማለት ነው። ደስታን ከሚያጠፉ ነጥቦች የመጨረሻው ብለን የምናነሳው ሌሎችን በቀላሉ መለወጥ እችላለሁ የሚለው ጥንቃቄ ያልተሞላበት ሐሳብ ነው። በዚህ መሰረት በዓለም ላይ ልትቀይሩት የምትችሉት ብቸኛው ሰው ራሳችሁን ስለመሆኑ ቅድሚያ ሰጥታችሁ መጀመር አለባችሁ። ይህም እልፍ አላፋትን ከመቀየር የሚበልጥ ሲሆን ልብ ልንለው የሚገባው ነገር ቢኖር አዲስ ነገር የሚጀምረው ከራስ መሆኑ ነው። ከላይ እንደተመለከትነው ደስታ በብዙ ነገሮች ምክንያት ሊጠፋ ይችላል። የተመረጡትን እንዲህ ባለ መልኩ ወደ እናንተ አድርሰናል። ከሁሉም በላይ ለሌሎች ደስታ ከለላ መሆን የራስን ደስታ መጠበቅ ነውና ዋጋ እንስጥ የዛሬው መልእክታችን ነው። በሉ ተመራርቀን እንሰነባበት። ደስታችሁ እንደ ፀሐይ እንዳልል ፀሐይ ትጠልቃለች። እንደ ምድር አሸዋ ብዬ ብጀምር እሱንም ለመቁጠር ጊዜ ከሚባክን ደግሞ የሌለበት ቦታ ይኖራል። እንደ ጅረት ብል ይሻል ይሆን? እሱም መጠኑ ይለዋወጣል። ለምንስ በክረምት ብቻ ይሙላ? አንድ መላ አለ። እናማ እንደ ተብሎ ሊለካ የማይችል ደስታ ይሁንላችሁ፣ ደግሞም የተጠበቀ ይሁን። መልካም ጊዜ ተመኘሁላችሁ።